بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. أما بعد، السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ ከ100 ሐዲስ ጁዝ 3 ክፍል 14ን እንማማራለን። ከሐዲስ ቁጥር 38ን፣ 39፣ 40ን ሶስቱን ሐዲሶች ኢንሻአላህ ተከታተሉ። طيب፣ 38ኛ ሐዲስ ዐንከ ዓኢሸተ ከእናታችን ዓኢሻ ረዲየላሁ ዐንሃ አላህ ይውደድላቸው። እናታችን ዓይሻ ዐንከ አነቢይ ሰለላሁ ዐለይሂ ወሰለም ከነቢ ዓለይሂ ሰላቱ ወሰላም ይዘው ማለት ነው። ከነቢ ዓለይሂ ሰላቱ ወሰላም ይዘው ያስተላለፉት ሐዲስ ቃለ አሉ፣ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ። ቱሕሸሩነ ትቀሰቀሳላችሁ፣ ሑፋተን ባዶ እግር ሁናችሁ፣ ጫማ ያላደረጋችሁ ሁናችሁ ማለት ነው። ባዶ እግራችሁን ሁናችሁ፣ ዑራተን ራቁት ሁናችሁ፣ ጉርለን ያልተገረዛችሁ ሁናችሁ ትቀሰቀሳላችሁ የውመል ቂያማ አሉ። ይህን ሲሰሙ ጊዜና እናታችን ዓኢሻ ቃለት አሉ። ዓኢሸቱ እናታችን ዓኢሻ እንዲህ አሉ። ፈቁልቱ አልኩኝ አሉ፣ ያ ረሱለላህ አንቱ የአላህ መልእክተኛ ሆይ፣ አሪጃሉ ወንዶች፣ ወኒሳኡ እንዲሁም ሴቶች ይህ ክስተት ሲከሰት በአንድ ላይ ነው እንዴ የሚቀሰቀሱት? ወንድም ሴትም በአንድ ላይ ነው እንዴ? የንዙሩ ይተያያሉ እንዴ? በዕዱሁም ከፊሉ ኢላ ወደ በዕዲን ወደ ከፊሉ ይመለከታል እንዴ? ይተያያሉ እንዴ? ብለው ጠየቁ ማለት ነው። እና ይህ ክስተት ሲከሰት ወንዱም ሴቱም በአንድ ላይ ነው እንዴ የሚቀሰቀሰው? እንዲሁም ደግሞ ከፊሉ ወደ ከፊሉ ይመለከታል እንዴ? ከፊሉን ከፊሉ ያያል እንዴ? ብለው ጠየቁ ማለት ነው። የንዙሩ ይተያያሉ እንዴ? በዕዱሁም ከፊሉ ኢላ ወደ በዕዲን ወደ ከፊሉ ይተያያሉ እንዴ? ያኒ አንዱን አንዱ ያያል እንዴ? ብለው ጠየቁ ማለት ነው። እንግዲህ ከማሰባቸው የተነሳ ማለት ነው። እንዲሁም ከሀያቸው ከአደባቸው የተነሳ ጠየቁ። ፈቃለ አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም፣ አልአምሩ ጉዳዩ እኮ ነገሩ እኮ አሉ፣ አሸዱ የከፋ ነው የበረታ ነው አሉ። ሚንከ አዩሂመሁም ከማሳሰብ ዛከ ከዛ ሐሳብ ከዛ እፍረት ከማሳሰብ የባሰ አሸዱ የበረታ ነው። ያኔ ያ ክስተት በጣም የበረታ የከፋ ነው አሉ። ከዚህ ከመተፋፈር ባዶ እግር ከመሆን ራቁት ከመሆን ከዚህ ከማሳሰብ ይልቅ ያ ክስተቱ የከፋ ነው፣ በጣም የበረታ ነው አሉ። ይሄ ራቁት መሆኑ ባዶ እግር መሆኑ ይሄ አያሳስባቸውም አሉ። የሚያሳስበው ያ ነው በቃ አሉ። ያኔ ሁላችንም በራሳችን ሁኔታ በራሳችን ጉዳይ busy ነው የምንሆነው ማለት ነው። አንዱ አንዱን አያይም። በቃ አንዱን አንዱ የሚያይበት ጊዜ የለውም። በቃ ጭንቅ ነው። የጀሀነም ነኝ የጀነት ነኝ ወይ፣ ኪታቤን በቀኝ ሰጥ ይሆን ወይ፣ ኪታቤን በግራ እጄ ሰጥ ይሆን ወይ? በቃ ሁሉም busy ነው በራሱ ጉዳይ busy። የጭንቅ ቀን ያኔ ማለት ነው። የጭንቅ ቀን የውመል ቂያማ ማለት ነው። እንግዲህ የሰው ልጅ ከሞት በኋላ መቀስቀስ አለ ማለት ነው። እንግዲህ ያ ጭንቅ ነው፣ የጭንቅ ቀን ነው። ጭንቅ በቃ ሁሉም በራሱ busy ነው። ማነው ታጠገብ ያለው ማን ነው ብሎ ይሄ የሚያስብበት ጊዜ የለውም ማለት ነው። ይሄ መተፋፈሩ የሚያስብበት ጊዜ አይደለም ያኔ ማለት ነው። ሱብሃነላህ። አልአምሩ ጉዳዩ እኮ አሸዱ የበረታ ነው። ሚንከ አዩሂመሁም ከማሳሰብ ዛከ ከዛ ሐሳብ ማለት ነው። ከማሳሰብ የበለጠ ነው ከዛ ሐሳብ ማለት ነው። የዛ ሐሳብ ከዚህኛው ከመተፋፈር የባሰ የበለጠ ነው ማለት ነው። አላሁ ሙስተዓን። አልአምሩ ጉዳዩ አሸዱ የባሰ የበረታ ነው። ሚንከ አዩሂመሁም ከማሳሰብ ዛከ ከዛ ሐሳብ ከዚህ ከመተፋፈሩ ሐሳብ ያ የባሰ አሸዱ የበረታ ነው አሉ። አላህ ይጠብቀን። አላህ ኪታባቸውን በቀኛቸው ከሚሰጡት ባሮቹ አላህ ያድርገን። አላህ መጨረሻችን አላህ ያሳምርልን ሐቂቃ ማለት ነው። እና ሊያሳስበን ይገባል። ጉርለን ማለት ገይር ያልሆነ ነው። መኽቱኒን ያልተገረዘ ማለት ነው። ጉርለን ማለት ታች ላይ ሲያብራሩት ሐዲሱ ሙተፈቁን ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም የዘገቡት ሐዲስ ነው። እና በጣም ወሳኝ የሆነ ሐዲስ ነው ሐቂቃ ማለት ነው። አሁን አኼራችንን ማስታወስ አለብን። አኼራችን ማስታወስ አለብን። አሁን እኮ አለ አይደል እንዲህ በዱንያ ነገር ዝም ብለን የምንባላ። ስለዚህ አኼራን ማስታወስ አለብን። አሁን ዱንያ ላይ እኮ አሁን ባዶ እግራቸውን ሲሄዱ ወይም ደግሞ ቆሸሽ ያለ ልብስ ለብሰው እንኳን ሲሄዱ እንዴት ነው እናንተ ባዶ እግራቸውን ውይ ድሃ ስለሆነ ነው ሚስኪን ነው በቃ ድሃ ነው ምናምን ብለን የምንሳለቅም አለን ማለት ነው። ከእንደዚህ ነገር መቆጠብ አለብን። ነገ የውመል ቂያማ ባዶ እግራችንን ራቁታችንን ነው የምንቀሰቀሰው ማለት ነው። ስለዚህ ሙቶ መቀስቀስ አለ፣ አኼራችንን ማስታወስ አለብን። እና እንደዚህ ግን አንዳንድ ትምህርቶችን ስናዳመጥ ስንሰማ አኼራችን እናስታውሳለን ማለት ነው። ግን ሁሌ መጥፎ ነገር የምንሰማ ከሆነ ወላሂ ልባችን ሁሉ ይደርቃል። እና ወደ መልካም እንመለስ። አንዳንድ አውዲዮዎችን ትምህርቶችን ማዳመጥ አለብን፣ መማር አለብን ማለት ነው። እና እህቶች አደራችሁን አደራ፣ እኔም ከኔም ጭምር ማለት ነው። እና ወደ መልካሙ መሄድ አለብን። ትምህርት ማዳመጥ አለብን። ትምህርት ባዳመጥን ቁጥር ሐቂቃ ወላሂ አኺራችን እናስታውሳለን ማለት ነው። አላህን ራሱ እንፈራለን። ግን መጥፎ ነገር ካዳመጥን በቃ ልባችን እየደረቀ በቃ መጥፎ ነው ሁሌ የምናየው ማለት ነው። ስለዚህ ወደ መልካሙ እንመለስ። አኺራን ማስታወስ አለብን። ነገ ሞቶ መቀስቀስ አለ እና አላህ ከጀነት አላህ ያድርገን። ጀነት ከሚገቡት ባሮቹ አላህ ያድርገን። አላህ ይጠብቀን። ያው የሰው ልጅ ወንጀል ይሰራል፣ ግን ከዛ ወንጀል መቆጠብ አለብን ማለት ነው። ስለዚህ መታቀብ አለብን። አላህ ይጠብቀን። አላህ መጨረሻችን ያሳምርልን እና ወደ መልካሙ እንምጣ። አኼራችን እናስታውስ ከኔው ጨምሮ ማለት ነው። እና በጣም ወሳኝ ሐዲስ ነው። እንግዲህ ይህ ሐዲስ ሙቶ መቀስቀስ አለ፣ ሐቅ ነው። እሺ 39ኛ ሐዲስ ያው ደቂቃው እየሄደ ነው። ዐን ከዓኢሸተ ከእናታችን ዓኢሻ ረዲየላሁ ዐንሃ አላህ ይውደድላቸው፣ ቃለት አሉ ማ ኹይረ አያስመርጧቸውም ወይም እንዲመርጡ አይደረጉም። እንዲመርጡ ወይም አያስመርጧቸውም። ማ ኹይረ አያስመርጧቸውም። ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም እንዲመርጡ አይደረጉም። በይነ መካከል አምረይኒ በሁለት ጉዳዮች መካከል በሁለት ነገሮች መካከል እንዲመርጡ አይደረጉም። ኢላ ቢሆን እንጂ አኸዘ የያዙ የመረጡ ቢሆን እንጂ አይሰረ ቀለል ያለውን ሁማ ከሁለቱ አንዱን ቀለል ያለውን የመረጡ ቢሆኑ እንጂ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም ማለት ነው። ሁማ ማለት ሁለቱ ከሁለቱ ማለት ነው። ከሁለቱ ያው አንዱን ቀለል ያለውን የመረጡ ቢሆን እንጂ። ምሳሌ ሁለት ነገሮች አንድ ሰው ይዞ ከዚህና ከዚህ ምረጡ ሲባሉ ነቢ ዓለይሂ ሰላቱ ወሰላም የሚመርጡት ምኑን ነው? ቀለል ያለውን ማለት ነው። እሱም የመረጡ ቀለል ያለውን የመረጡ ቢሆኑ እንጂ ማለት ነው። ጠይብ ማ ነገር ለሚየኩን እስካልሆነ ድረስ ኢስመን ወንጀል እስካልሆነ ድረስ ያ ነገር ፈኢን እኮ ደግሞ ካነ ከሆነ ኢስመን ወንጀል ከሆነ ካነ ነበሩ አበዓደ ከራቀ አናሲ ከሰዎች ከራቀ ሚንሁ ከሱ ወንጀል ሚንሁ ከሱ ከዛ ከወንጀል ከሰዎች ከራቀ ሁሉ ነቢ ዓለይሂ ሰላቱ ወሰላም የራቁ የተጠነቀቁ ነበሩ ማለት ነው። አበዓደ የራቀ አናሲ ከሰዎች ሚንሁ ከሱ ከወንጀል ከዛ ከራቀ ሰው ሁሉ ነቢ ዓለይሂ ሰላቱ ወሰላም የራቁ የተጠነቀቁ ነበሩ ማለት ነው። ከዛ ከወንጀል ከዛ ኢስም ከራቀ ሰው ሁሉ ይብለጥ ነቢ ዓለይሂ ሰላቱ ወሰላም የራቁ የተጠነቀቁ ቢሆኑ እንጂ ማለት ነው። ካነ ነበሩ አብዓደ ከራቀ እናሲ ከሰዎች ሚንሁ ከሱ ከዛ ከወንጀል ከራቀ ሰው ሁሉ ይበልጥ ነቢ ዓለይሂ ሰላቱ ወሰላም የራቁ የተጠነቀቁ ነበሩ ማለት ነው። ከወንጀል ማለት ነው። ከወንጀል እንግዲህ የራቁ የተጠነቀቁ ነቢ ዓለይሂ ሰላቱ ወሰላም ነበሩ ማለት ነው። ከሰዎች ይብለጥ ከሰዎች ሁሉ ማለት ነው። እና እንግዲህ ነቢ ዓለይሂ ሰላቱ ወሰላም ያው በዱንያ ነገሮች ያው ቀለል ቀለል ያለን ነገር ነበር እንትን የሚይዙት ማለት ነው የሚመርጡት። ምሳሌ ያለ አይደል? አሁን ለምሳሌ አንዳንድ ሰው እኮ ምሳሌ እንዱ በቃ በምሳሌ ልግለጽላችሁ። አንዳንድ ሰው ከባባድ አሁን ምሳሌ ከበድ ከበድ ያለ ልብስ ሊለብስ ይችላል። አንዳንዱ ደግሞ ቀለል ቀለል ከዚህና ከዚህ ምረጥ ቢባል ያን ቀለል ያለውን ልብስ ያነሳል ማለት ነው። ቀለል ያለውን እንደዛ ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ያኔ ቀለል ቀለል ያለውን ነበረ የሚመርጡት ማለት ነው። አሁን ምሳሌ አንዳንድ ሰው እኮ በቃ የሆነ ውድ ውድ ነገር ይሆናል የሚገዛው ማለት ነው። አንዳንድ ደግሞ ቀለል ቀለል ያለ የሚገኘውን በትንሽ ነገር የሚገኘውን ማለት ነው እሱን የሚመርጥ አለ ማለት ነው። እና ነቢ ዓለይሂ ሰላቱ ወሰላም እንደዛ ነበሩ፣ ቀለል ቀለል ያለውን ማለት ነው። እና ቀለል አድርገው ነበር የሚኖሩት ማለት ነው። እና እንደዛ አድርገ ምሳሌ አለ አይደል ሳያካብዱ ማለት ነው። አሁን አንዳንድ ሰው በቃ ውድ ውድ ነገር ካልገዛ አይሆንለትም። አንዳንድ ደግሞ ቀለል ብሎ በቀላሉ የሚገኘውን ነገር የሚያሳካል ማለት ነው። እና ነቢ ዓለይሂ ሰላቱ ወሰላምም ቀለል ያለውን ነበር የሚመርጡት አሉ ማለት ነው። እሺ፣ እና ከዚህ ሀዲስ እንግዲህ የምንይዘው ወንጀልን ነቢ ዓለይሂ ሰላቱ ወሰላም በጣም ይጠነቀቁ ይርቁ ነበር ማለት ከሰዎች በበለጠ ይርቁት ይጠነቀቁ ነበር ማለት ነው። እና እኛም ወንጀልን የምንርቅ የምንጠነቀቅ አላህ ያድርገን። እንዲሁም በዱንያ ላይም ስንኖር እንዲሁ ቀለል ቀለል ባለ ነገር የምንኖር አላህ ያድርገን። ስለዚህ ሳናካብድ አለ አይደል፣ ሳናካብድ እንደው ቀለል አለ አይደል፣ በትንሽ ነገር የሚገኘውን ቀለል ባለ ነገር የሚገኘውን ማለት ነው። ስለዚህ አታካብዱ። ሙተፈቁን ዐለይህ ነው ሐዲሱ፣ ቡኻሪና ሙስሊም ዘግበውታል ማለት ነው። ወደ 40ኛው ሐዲስ ሲሄድ عن ከዓኢሸተ ከእናታችን ዓኢሻ ረዲየላሁ ዐንሃ አላህ ይውደድላቸው፣ عن النبي صلى الله عليه وسلم ከነቢ ዓለይሂ ሰላቱ ወሰላም ይዘው قال አሉ፣ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ። يا أيها እናንተ الناس እናንተ ሰዎች ሆይ አሉ፣ خذوا عفوا خذوا ያዙ አሉ፣ من ከ الأعمال ከስራ፣ من ከ الأعمال ከስራ ከመልካም ነገር ያዙ ተግብሩ ስሩ አሉ። መልካምን ነገር ማለት ነው። ከመልካም ነገር ስሩ ተግብሩ ያዙ አሉ። ማ ነገር تطيقون የቻላችሁትን ስሩ ተግብሩ፣ ከመልካም ነገር የቻላችሁትን ስሩ ተግብሩ ያዙ አሉ። فإن እኮ الله አላህ እኮ አሉ لا يمل አይሰለቻችሁም አሉ፣ حتى ድረስ تملوا እናንተ እስካልሰለቻችሁ ድረስ፣ حتى ድረስ تملوا እስካልሰለቻችሁ ድረስ፣ እናንተ እስካልሰለቻችሁ ድረስ አላህ አይሰለቻችሁም አሉ። ወአሁንም إن እኮ أحب የተወደደ الأعمال ከስራዎች እኮ የተወደደ ስራ ብሎ ማለት إلى ዘንድ الله አላህ ዘንዳ ከስራዎች ሁሉ የተወደደ ስራ ብሎ ማለት ما دام የዘወተረ ነው። وإن እኮ قل ቀለል ያለ ሆኖ የተዘወተረ ስራ ማለት ነው። የተዘወተረ ስራ ነው አላህ ዘንዳ የተወደደ አሉ ማለት ነው። ያኔ ቀለል ብሎ ነጋ የሚሰራ ማለት ነው። መልካም ስራ ሆኖ ደግሞ ቀለል ብሎ አነስ ብሎ ነጋ የሚሰራ ማለት ነው። ለምሳሌ አሁን እናንተ ትምህርት ታስተምራላችሁ። አይ እኔ ለማልቀጥልበት ብላችሁ መተው የለባችሁም ማለት ነው። በቃ ቁርጥ አድርጋችሁ መቀጠል ማለት ነው። ያ እንግዲህ ተዘውትሮ የሚሰራ ስራ ማለት ነው። ምሳሌ አሁን እናንተ ቂራት ታቀራላችሁ እንበል። ቂራት አቀራለሁ፣ 100 ሰው ከማቀራ በአቅሜ 10 ሰው ይዤ ነጋ እነዛን ተማሪዎች ባቀራ ይሄ የተወደደ ነው ማለት ነው። ግን 50 ተማሪ ይዤ አይ ቆይ ዛሬ አርማ ተነገ በሳምንት አንዴ እንደዚህ ምናምን ከሚሆን ነጋ ትንሽ ሆና ነጋ የምትዘወተር ማለት ነው። ምሳሌ ነው ያልኳችሁ፣ ምሳሌ ማለት ነው። ይሄ ነው በምሳሌ ስገልጽላችሁ እና መልካም ነገር ሆኖ አዘውትራችሁ የምትሰሩት ማለት ነው። አማንሳ አሁን ምሳሌ 100 ተማሪ ካለኝ አይ አልችልም ነጋ ማረም፣ አይ በሳምንት አንዴ ወይ በሳምንት ሁለቴ በቃ እያቆራረጥኩ ምናምን እየተሰላችሁ እንደዛ መሆን የለበትም። ትንሽ ሆና ግን ነጋ በቃ ነጋ እነዛን ተማሪዎች ነጋ ባርም ለእኔ የተወደደ ነው፣ አላህ ዘንዳ በጣም የተወደደ ነው ማለት ነው። ትንሽ ሁና ነጋ የምትዘወተር ስራ ማለት ነው ከመልካም ስራዎች። ስለዚህ በዚህ መልኩ ምሳሌ አሁን አንዳንድ ላይ ኮብስታው ምሳሌ 100 ሆኖ 50 60 ተማሪ ኑሮ በቀን በቀን በሳምንት አንዴ የማይሰጥበት ጊዜ አለ ማለት ነው። አማሳ ግን 10 ተማሪ ይዘን ነጋ ብናረም ያ ለእኛ የተወደደ ነው፣ አላህ ዘንዳም በጣም የተወደደ ነው ማለት ነው። ትንሽ ሆና ነጋ የምትዘወተር ማለት ነው። ለምሳሌ ይሄንን ምሳሌ ሰጠኋችሁ። ሌላም ሆነ መልካም ነገር ሆኖ በቃ ነጋ የሚዘወተር ማለት ነው። እና ደግሞ ኢባዳም ስናረግ መሰላቸት የለብንም። ይሄ ሀዲስ እንግዲህ የሚያሳየው መሰላቸት የለብን። ከተሰላቸን ያኒ አላህ ምንዳችንን ላይከፍለን ይችላል ማለት ነው። አንድ ኢባዳ ስንሰራ መሰላቸት የለብንም። ምሳሌ አሁን የሱና ጾሞች ስጾም እየተሰላቸው መጾም የለብኝም። በቃ እየተሰላቸው ማድረግ የለብኝም። ኢባዳችንን ስንፈጽም በቃ መሰላቸት የለብንም። ነሻጣ መኖር አለበት ማለት ነው። እየተሰላችን ዒባዳ መፈጸም የለብንም፣ መሰላቸት የለብንም። ስለዚህ ቁርጥ ሀሳብ መኖር አለበት ማለት ነው። እና እየተሰላችን ምናምን ከሆነ እሱ አግባብ አይደለም ማለት ነው። እና መሰላቸት የለብንም። ሳንሰላች ኢባዳችንን ተተገበርን አላህም አይሰላቸንም ማለት ነው። ጠይብ፣ እና ሳትሰላችሁ ኢባዳን ስንፈጽም መሰላቸት እንደሌለብን ይሄ ሀዲስ ያሳያል። እንዲሁም መልካም ስራን ደግሞ የምትዘወተር ትንሽ ሆና ነጋ የምትዘወተር ማለት ነው። ከዚህ ሀዲስ ያየነው ማን ያው ደቂቃው እየሄደ ነው፣ ብዙ ማብራራት አልችልም። ሙተፈቁን ዐለይህ፣ ሀዲሱ ቡኻሪና ሙስሊም ዘግበውታል ማለት ነው። እና በጣም ወሳኝ የሆነ ሀዲስ ነው። ሀቂቃ በጣም ጥሩ ነው። ኢንሻአላህ ሁላችሁም ለመቅራት ሞክሩ። 100 ሀዲስ፣ 200 ሀዲስ፣ 300፣ ያው ክፍል 1፣ ክፍል 2፣ ክፍል 3 ማለት ነው። ቅሩት። በጣም ወሳኝ ሀዲሶች ናቸው። በተለይ ለጀማሪዎች በጣም ብዙ ትምህርት አዝሏል ማለት ነው እነዚህ ኪታቦች። ስለዚህ ቀላልም ናቸው፣ ለመሐፈዝ ራሱ ይመቻሉ። በቃ ለመቅራት ራሱ በጣም ነው የሚመቹት እና ሁላችሁም ለመቅራት ሞክሩ። እንደዚህ አጫጭር ኪታቦችን ቢያንስ እነዚህን አቀን ሀገራችን እንኳ ብንገባ እነዚህን አጫጭር ኪታቦች እየተማርን ቤተሰቦቻችንንም እናስተምራለን፣ ልጆቻችንም እንጠቅማለን ማለት ነው። ሀዛ ወላሁ አዕለም፣ አላህ የበለጠ ያውቃል። ስህተት ካለኝ እያረማችሁኝ። ባረከላሁ ፊኩም። ወሰላሙ አለይኩም።